ይሰማል ብዬ አስባለሁኝ። ዛሬ ትናንትና እንዳጋጣሚ አንድ ወንድሜ ያው የኔ ተማሪ የሆነ ልጅ የሚገርም result ስላሳየኝ ምናልባት ከሱ result እናንተም የተወሰነ ነገር ትማሩበታላችሁ ብዬ ነው። እና ጥሩ journey ያለው፣ ዲሲፕሊን ያለው ልጅ ነው። የመጣበትን መንገድ የተወሰነ እንትን ብሎኛል እና ጥሩ ለውጥ ስላየሁበት እና አሪፍ የምለውን አይነት ለውጥ እሱ ጋር ስላየሁበት እናንተም መማሪያ ይሆናል ብዬ ነው ፈቃደኝነቱን ጠይቄ ያው ለእናንተም ከጠቀማችሁ ብዬ ነው interview ማድረግላችሁ። የተወሰኑ እንትኖችን እለዋለሁ፣ ትማሩበታላችሁ ብዬ አስባለሁ። ገና በአጭር ጊዜ ውስጥ ነው almost ከ90 ዶላር ስንት ነበረ ወንድሜ? ከ90 ዶላር ወደ ስንት ነበር?
1300 ምናምን እንደዛ።
ያው ያለፈው ሰኞ ዕለት ነው የጀመረው። ያው በሳምንት ውስጥ ከ90 ዶላር ወደ 1300 ዶላር አካባቢ ነው account ኡን ማሳደግ የቻለውና እስኪ የእሱን journey የተወሰነ ነገር ይለንና ያው ከእሱ እንድንማር ነው። ብዙዎቻችሁም የኔ ተማሪዎች የሚሆናችሁ ከውጭም ያላችሁ ያው motive ያደርጋችኋል ብዬ ነው። Private ላይ ላደረገው ነበረ፣ ግን ያው የእሱን ፈቃደኝነት ጠይቄ public channel ላይ ለሁሉም ሰው ያግዛል ብዬ ስላሰብኩኝ ያለፈበትን መንገድ almost እኔ ጋር አጭር ጊዜ ነው የቆየው፣ ብዙ ጊዜ አልቆየም። ስለዚህ ያለውን ነገር አጠቃላይ እስኪ ይነግረናል ማለት ነው። በመጀመሪያ ደረጃ እስኪ ስምህን አስተዋውቅልን፣ የት አካባቢ ነው የምትኖረው ምናምን personal የሆነ ነገር።
Okay፣ ናስር እባላለሁ።
Okay።
እዚሁ አዲስ አበባ ነው ያለሁት።
Okay።
Trading ላይ አንድ አመት
ምን ያህል ጊዜ ቆየ trading ላይ?
አንድ አመት ከአንድ ወር እንደዛ ነገር፣ የዛሬ አመት አካባቢ ነበር የጀመርኩት።
Okay፣ በጣም ጥሩ፣ በጣም ጥሩ። Yeah፣ trading እንዴት ነው መጀመሪያ ከምንድን ነው ያወቅኸው? እንዴት ሰማህ ስለ trading አጠቃላይ? በምን ምክንያት trader ልሁን ብለህ አሰብክ?
Trading ያው ሚዲያ ላይ ነው እንደሚታወቀው።
Yeah፣ አሁን ላይ I think ብዙ ሰው social media ላይ ነው መሰለኝ።
አዎ፣ social media ላይ ማለት ነው። እና ያው ውጤቶችን የአንዳንድ ሰዎች ውጤቶችን
ምን ያህል ነገሮች እስኪ journey ህን ለምሳሌ አሁን አንድ አመት ቆይቻለሁ ብለኸኛል። በዚህ አንድ አመት ውስጥ ምን አይነት journey እንደነበረ እስኪ ያሳለፍካቸውን፣ ያው አንድ አመት ቀላል አይደለም። በየቀኑ 300 ምናምን ቀን ብዙ ነገሮችን ትይዝበታለህ እና ምን አይነት journey ያሳለፍክ በዚህ አንድ አመት ውስጥ?
ልክ ነህ። እንደ መጀመሪያ ዝም ብለህ በሞራል እና ደግሞ የሌሎችን ውጤት በማየት ስኬታማ የሆኑ trader ኦችን ያው ከጀርባ የመጡበትን ብዙም ሳላቅ እጄ ላይም ያው ስራ ላይም ስለነበር ያለ እውቀት ያለ ምንም ነገር ነበር የገባው። ብዙ ነገር አስከፍሎኛል ማለት አስተምሮኛል። ያስተማረኝ ግን ያው በክፍያ ነው ማለት ይቻላል። ብዙ ነገር አጥቼበታለሁ። ያው እንደ ሌሎች fail እንደሚያደርጉ trader ኦች በእልህ ወይም የሆነ ነገር ማለት ያለ እውቀት በቃ ነገሮችን በስሜት
Yeah፣ greedy በመሆን በስሜት trading ላይ ልክ ነህ። ያው በተለይ አንዳንዴ ደግሞ capital trading ላይ ገንዘብህም ነው አብሮ እንትን እያለ የሚሄደው እና ካፒታል ከሌለ ይሄ greedy የመሆን ነገር ምናምን እንደ ኢትዮጵያ ደግሞ ያ ነገር ስላለ ብዙዎቻችንን ይጎዳናል ብዬ አስባለሁ።
በጣም።
Yeah፣ አይ ትልቅ እንትን ነው። Almost እኔ ጋር እንትን ካልክ I think 15 ቀን አካባቢ yeah ከዛ
አዎ፣ ቲክቶክ ላይ ያየሁህና ገባው።
Okay፣ እንዴት አገኘኸኝ? እንደውም አሪፍ question። እኔ እንዴት አገኘኸኝ? ከምንድን ነው ያገኘኸኝ?
ያው አንዳንዴ አዎ፣ ቲክቶክ ላይ ነው ያየሁህ። Scroll ምናምን በማድረግ ሰዓት ያንተን ቪዲዮዎች ያየኋቸው ያው ተቀላቀልኩ ወደ group ምናምን። ውጤቶችን አንዳንዴ ከተማሪዎች ጋር ያረካቸውን ነገሮች ከ group ጋር ያረከውን ነገር አንዳንዴ እዛ ላይ ስለምትገልጽ ስለ trading አንዳንድ ነገር ስለምትሰጥ ገባው። በቃ ማድረግ ያለብኝ ነገር ያው ትዕግስት ነው። አንድ ነገር trade ከመግባቴ በፊት ትዕግስት ማድረግ እንዳለብኝ፣ መቸኮል እንደሌለብኝ አንተ ላይ ያየኋቸው እዛ እንትን ላይ group ላይ private የሚሰጠው ትምህርት አለ። እነሱ ላይ ያየኋቸው ነገሮች አሉ። ብቻ በጣም ራሴን አረጋጋሁት።
ከትንሽ መጀመር እንዳለብኝ ወሰንኩ። ግን የሚገርምህ የመጨረሻ deposit ሳደርግ $90 ለራሴ ቃል ገብቼ ማለት የመጨረሻ ነው። ከዚህ በኋላ በጣም በስርዓት ራሴን መቆጣጠር አለብኝ። ይህን false ይህን ነገር በቃ ካላሳካሁት ከዚህ በኋላ ወደ trading አልገባም ብዬ ነበር። በእርግጥ ብዙ ጊዜ እንደዛ ብዬ ተመልሻለሁ። ሌላ አማራጭ አይኖርም።
በብዙ ሰው
እንደዛ ብዬ ገባሁ። ግን ሳምንቱ ደስ የሚል ነበር። በቃ በጣም ደስ የሚል ነበር። Almost በሙሉ ሳምንቱን ከሰኞ እስከ አርብ እስከ ጁማ እስከ 500 ምናምን ነበር የገባሁት።
በጣም የገረመኝ በቃ ስልህ አሪፍ return ነው።
ከዛ በዚህ ሳምንት ደግሞ
ከ$90 አንድ እኔ አሁን ለምሳሌ ማንኛውም ለምን 100 ዓመት trading ላይ አይቆይም? ይችም $100 risk ኡን manage አድርጎ ወደ 1400 ምናምን ዶላር መውሰድ ቀላል ነገር አይደለም። Impossible ነው እያልኩ አይደለም። ነገር ግን ይሄ ቀላል ነገር አይደለም። ገባ አይደለም? ይሄ አሁን እዚህ ደረጃ የደረስክበት የሆነ ነገር አግኝተሃል ብዬ አስባለሁ እንደኔ ማለት ነው። እና ከዚህ በፊት የሚያሳለፍከውን journey በ inbox ም ከዚህ በፊት ነግረኸኛል መጀመሪያ ላይም፣ እና እውነት ለመናገር ገርሞኛል በዚህ ደረጃ እንትን ማለትህ። እና አሁን ካለህ አንተም experience አጠቃላይ ካየኸው ነገር ማለት ነው፣ አሁን አጠቃላይ ካየኸው ነገር ምን ትላቸዋለህ? አሁን ለምሳሌ ይቺን አሁን ትንሽም ብትሆን የሄድክባት መንገድ አለ። አንድ አመት ቀላል አይደለም። አሁን መጀመሪያም እኔ ብዬሃለሁ፣ ብዙ ጊዜም ስል ሰምተህ ሊሆን ይችላል። Trading is not about the money፣ ከገንዘብ ውጭ የሆነ ነገር ነው። ሁሌ ገንዘቡን የምናስብ ከሆነ በቃ ሁሌ እንቀጫለን፣ ባጭር ነው የምንቀረው። Because አንተም አሁን ለምሳሌ I think አንተም አሁን ስታወራ እንደሰማሁ ከዚህ በፊት ከዚህ በላይ more ትልልቅ ገንዘቦችን deposit አድርገህ trade አድርገህ ታውቃለህ አይደል?
አዎ።
Yeah፣ ስትልም ሰምቻለሁ ከዚህ በፊት። እና ይቺን $90 ግን risk ኤን manage አድርጌ እንደዚህ አሻሽላለሁ ብለህ ስትል like at least የሆነ አይነት ነገር አግኝተሃል ብዬ አስባለሁኝ። እና አጠቃላይ አሁን አንተ ለአንተ trading እንደው ባሄድክበት መንገድ አሁን ይሄ በቂ ነው እያልኩ አይደለም፣ ወደፊትም ብዙ ነገሮችን ታያለህ። ግን አሁን ባለህበት መንገድ trading ለአንተ ምንድን ነው? አንድ አመት ከምናምን ቆይተሃል። ትናንት ቢሆን trade የጀመርከው ወደኋላ ተመልሰህ ይህን ስህተት አልሰራውም የምትለው ስህተት፣ ባልሰራው ኖሮ የምትለው ስህተት ምንድን ነው?
አዎ፣ ባልሰራው ምለው ስህተት ይሄ በቀል ነው። በቃ ማለት ፕላን አድርገህ ምናምን ትገባለህ፣ ላይሳካልህ ይችላል፣ fail ታደርጋለህ።
Revenge።
ግን ያን ለመበቀል market ኡን ስትገባ የበለጠ ነው ሁሌም በቃ ሁሌም የበለጠ ነው እያጣው የሚሄደው የነበረው ማለት ነው። ራስን ግን መቆጣጠር የቻለ ሰው ራሱን ንዴቱን መቆጣጠር የውስጡ ውስጥ ላይ የሚፈጠር ነገር አለ ወደዛ ወደ market ኡ እንድትገባ የሚገፋፋ እና trade ኡን ለመበቀል አዎ emotional፣ አዎ፣ ያን መቆጣጠር ከቻለ ያ ሰው በእርግጠኝነት የሚፈልግበት ቦታ ይደርሳል፣ ስኬታማ ይሆናል trading።
Yeah, emotional መሆን አለ በብዛት። Yeah፣ ልክ ነው። አሁን ለዛ ነው ብዙ ጊዜ ካየህ ሀብት አሁን trading ስለ ገንዘብ ቢሆን ኖሮ አፍሪካ ውስጥ ማንም profitable trader የሚሆን የለም። Because ትልልቅ ፖዚሽኖች፣ ትልልቅ hedge fund ኦች፣ ትልልቅ position ላይ ያሉ ሰዎች ነበረ market ኡ የሚቆጣጠሩት። ነገር ግን trading is not about the money። Trading ስለ ገንዘብ አይደለም። Trading it's not about the money, it's about discipline, it's about your mindset። አጠቃላይ ከኛ ጋር ነው የሚገናኘው። Patience ያስፈልጋል trading ላይ ነው። I hope አንተም እሱን የተወሰነ understand እያደረግከው ነው ብዬ አስባለሁ። ጥሩ return ነው። ልከህልኛል እንትኖችን፣ ምናልባት የላክልኝ screenshot ኦች አሉ። I think Exness ላይ ነው አይደለም trade ያደረግከው?
አዎ፣ Exness ላይ ነው፣ Exness ላይ ነው። ሌሎችን ሞክሬያለሁ። ብዙ ጊዜ Exness ላይ ነው trade ማድረግ።
Yeah፣ ልከህልኛል። ለእነሱም ያው እኛ አሁን እንደዚህ ስናወራ ብዙ ሰው ዝም ብሎ ሊመስለው ይችላል እና ያው ሁላችሁም አይደላችሁም። አንዳንድ negative thinker ሰው አለ። ለዛም proof ኡን ቴሌግራም ቻናል እዚሁ ላይ public ላይ አስቀምጥላችኋለሁ። ይሄን ቪዲዮም ስለም post ተው አብሬ screenshot ኡን አያይዝላችኋለሁ። Almost በዚህ 15 ቀን አካባቢ ነው እንትን ያለው። አሁን እኔ አጠቃላይ እሺ መጨረሻ እንትን ይሁንና እንዴት አገኘው private mentorship ኡን አጠቃላይ ያለው ነገር? Like አሁን ይሄን ስለ honest ሆነን እንትን እንድትል ነው፣ እኔ interview ስለማድረግ ምናምን ሳይሆን የራስህን feedback ማግኘት መውሰድ ስለምፈልግ ነው።
አይ ጥሩ ነው፣ በጣም ጥሩ ነው። በተለይ በጣም ለሚጠቀምበት ሰው ማለት ነገሩን serious አድርጎ ይዞ ለምንም ነገር የማይቸኩል፣ የማይጓጓ፣ ትምህርቱ ላይ ብቻ focus የሚያደርግ ሰው እንትን ካለ በጣም ብዙ ነገር የሚማርበት ነው። በጣም እኔም ራሱ በጣም ወድጀዋለሁ። እንዳልከው interview ያደረከኝ ስለሆነ ሳይሆን እውነቱን ማለት ነው። Even አልጨረስኩትም፣ ቀስ ቀስ እያደረኩ ነው እያየኋቸው ያለኋቸው።
እኔም Even እኔ እያልኩ ያው ለማለት የፈለግኩትኝ ምን እንደሆነ ታውቃለህ? እኔ feedback አሁን private mentorship እዚህ የደረሰው ከዚህ በፊት የነበሩም ልጆች ምናምን በየጊዜው እያሻሻልኩት ነው የምመጣው፣ because እነሱ የሚሰጡኝ feedback ስላለ ማለት ነው። ይቺ ነገር because አንዳንዴ ለሰው ጥሩ ለመሆን እንኳን ስትሞክር ከዛ ሰው ጋር ስትተላለፍና የሆነ ነገር clash ይፈጠራልና እንደዚህ አይነት ነገሮች እንዲሆኑ ስለማልፈልግ ነው ከእናንተ ከብዙዎቻችሁ feedback የምቀበለውና እውነት ለመናገር ደግሞ እንደዚህ አይነት እንትን አግኝታችሁ በማየቴ በጣም ደስ የሚል፣ የምሬን ነው የምልህ። ምናልባት ትናንትና ብያለሁ እና ትናንትና እንደዛ ስትለኝ ከአንተ እኩል ነው ደስ ያለኝ፣ because ያለፍክበትን ነገር ምናምንም ስለነገርከኝ ምናምን በቃ እኔ ይሄ ነው አንድ አሁን ለምሳሌ private mentorship ምናምን እንደዚህ አይነት ነገሮች ላይ እንትን ስል ዋናው ዓላማው ይሄ ነው። Social media ላይ ስትመጣ ምናምን ብዙ ሰው ይጠይቃል። እኔ ብዙዎቻችሁ የምታውቁኝ ከሆነ፣ personal የምታውቁኝ ከሆነ፣ እዚህ ላይ የምታውቁኝ ከሆነ አንድም ቀን እኔ private mentorship አለ ብዬ promote አድርጌ አላውቅም። Because እንደዛ አይደለም፣ እኔ እንደ ቢዝነስ አይደለም ማየው፣ ለሁላችሁም እላችኋለሁ። እና እኔ የማየው just የሆነ ሰው ይመጣል፣ ከዛ ሰው የሆነ ነገር እወስዳለሁ፣ እኔም እወስዳለሁ። መስጠት ብቻ አይደለም፣ because experience ትወስዳላችሁ። አሁን ይሄ ልጅ እናንተም ብቻ አይደለም እኔን ራሱ motivate ያደርገኛል። Because ይሄ 100 ዓመት trade አድርጉት፣ ቅድም እንደነገርኳችሁ እኔ ባለኝ experience እንደዚህ አይነት እንትኖችን አሳልፌ ያውቃለሁ። ግን ሁሌ የሚሆን ነገር አይደለም። አሁን ለአንተም ሁሌ ይሆናል ማለት አይደለም። ግን up and downs ኦች አሉ trading ላይ። እነዛን ነገሮች እያለፍን እያስተካከልን እንሄዳለን። አንተ ደግሞ ለዚህ ጥሩ ምሳሌ ነህ። Almost ከ90 ዶላር I think ይህ በ percent ብናሰለው በጣም ብዙ percent ነው። ኢትዮጵያ ውስጥ ስም መጥራት አልፈልግም ወይም ደግሞ እንደዚህ አይነት እንትኖች ውስጥ መግባት አልፈልግም። ነገር ግን በጣም ብዙ ሰዎች የ100 ዶላር challenge አስጀምረው fail አድርገዋል። በጣም ብዙ ዓመት experience አለን የሚሉ ሰዎች ማለት ነው። እና አንተ ይሄን almost 1400 ዶላር ማድረስ ማለት በጣም ትልቅ ነገር ነው። ከዚህ በላይ ከአንተ ብዙ expect አደርጋለሁ። ለእናንተም ጥሩ motivation እንደሆናችሁ ተስፋ አደርጋለሁ። Yeah፣ ይሄንን ነው ልለው የሚችለው። አይዞ በርታ ወንድሜ፣ ሁላችሁም አይዟችሁ በርቱ፣ ትልቅ ቦታ ትደርሳላችሁ።